እሺ፣ እንኳን ደህና መጣ። እኔ መጽሐፉን ሳነብ የተሰማኝ ስሜት ሊዲያ ተስፋዬ መሀላችን ብትኖር ጥሩ ነበር። የሊዲያ ላይ ሴቶቹ win ሆነው ያሸንፋሉ፣ ያንተ ወንዶቹ win ሆነው ማሸነፋቸው ደስ ከምር ይሄን ያልኩበት ነገር አለ።
ደመላሽ ደመላሽ ልንለው እንችላለን።
እንደዛ ነገርና
ያለውን ሰምታችኋል። ሊዲያ ተስፋዬ የምትባል ደራሲ ያለች ሁለት ሶስት መጽሐፎች አሏት። መጽሐፎቿ ላይ የሚታዩት ሴቶቹ ድል አድራጊ ሆነው ነው የሚጠናቀቁት እና እንዴት የሚል ቁጭት ፈጥሮብኝ ነበር። እንኳን ክብርን ጻፍከው፣ ወንዶቹ ናቸው የሚያሸንፉት።
እና አንደኛው ስሜት ያ ነው። ሁለተኛው ስሜት ከክብር ይልቅ እኔ አሁን ቅናት ምናምን የሚሆን ብታሳየኝ ደስ ይለኝ ነበር። ቅናት ላይ ከሁሉም ጓደኞች አንድ መንደር እንደመሆናቸው መጠን ሲጠላለፉ ምናምን አናይም። አንዱ ከአንዱ ጋር አንዷ ገጸ ባህሪ ብቻ ናት ወሬ ከአንዱ ወደ አንዱ የምታቀብለው። እና እንደውም የሆነ page ላይ እኔ ሲጽፍ ምን ብያለሁ እንዴ፣ ከአንዱ character ወደ አንዱ character እኔ ወሬ ሳቀባብል አልኩኝ፣ ወሬ ሳቀባብል ነው አልኩት መጽሐፉን እያነበብኩ፣ ምክንያቱም እንደዚህ ነው እንደዚህ ነው እያልኩኝ ማለት ነው። እና እሱን ትንሽ ቅናት ላይ ትንሽ ጎለዋል። በቀል ላይ አልጠበቁም። ምን በቀል ላይ ምንም አልጠበቁኝም። ትክክል ነህ፣ እንኳን እንደዛ አረከው። ግን ሴቶቹ ተጎዳንበት ያሉት መንገድ ልጅ መውለዳቸው ነው ወይ እንደ ጉዳት የሚታየው? ጸጋ አይደለም ወይ? ማለት የመጨረሻ እንዴት ስብርብር አሉ፣ ያው መከራ ደርሶባት ምናምን ይባላል። መውለዷ ራሱ መልካም አይደለም? አንድ ነው። ግን ከአያቱ ጋር ፍጹም ሲነጋገር ባርነትን አንስታል እና ስለዛች ባርነት በሰፊው በጓዳ እየተላላኩ በፊት ለፊት ለሰፊው ሕዝብ መከበር የምትለዋ ይችን ባርነትን ብታሳየኝ ደስ ይለኛል። አመሰግናለሁ።
ከታችኛው ልጀምርና ይሄ የባርነቱ ያው የብዙ ሰው በተለይ ከፍ ያለ ሰው ወይም ከፍ ለማለት በሚካሄድበት መንገድ እንደዚህ አይነት ነገሮች በጣም ነው የሚያጋጥሙት። ለምሳሌ ባለስልጣኖች፣ ሚኒስትሮችን መውሰድ እንችላለን። በእርግጠኝነት ለጠቅላይ ሚኒስትሩ ይላላካሉ። ማለት ብዙ የሀሳብ ልዩነት፣ የእውቀትም ልዩነት፣ በእውቀትም በልጠው ግን ጠቅላይ ሚኒስትሩ ስለሾማቸው የመቀበል ግዴታ አለባቸው። ስለዚህ ይሄ በጓሮ መላላክ ነው። በፊት ለፊት ግን ሚኒስተር ነህ። የሚኒስተሮች ካቢኔ ላይ ብትመጣ እና ሳለው ባይምሮህና ፕሮፌሰር ትምህርት ሚኒስተሩ አሉ፣ ጠቅላይ ሚኒስተሩ አሉ፣ ብዙ በትምህርት ዝግጅት ከፍ ያሉ ሰዎች ተቀምጠው ከዛ ጠቅላይ ሚኒስተሩ ደግሞ የሚናገሩት ነገር ይኖራል እና የእውቀት ልዩነት አለ። በእርግጠኝነት ጠቅላይ ሚኒስተሩ ሙሉ ርትዕ አይሆኑም፣ ሙሉ በኩሌ አይሆኑም። ስለዚህ የተለያየ ሀሳብ ታቀርባለህ፣ ግን ሊቆጡ ይችላሉ ጠቅላይ ሚኒስተሩ። ወይም ወደ ኮሎኔል መንግስቱን ብትመጣ ካቢኔያቸው የተለያየ እውቀት ያላቸው ሰዎች ነበሩ። ስለዚህ እነዚህን ሁላ በሀሳብ አሸንፈዋቸው አይደለም። ስለዚህ እዚህ በጓሮ ትላላካለህ፣ በውጭ ግን ስትወጣ የውጭ ጉዳይ ሚኒስተር ነህ፣ የትምህርት ሚኒስተር ነህ ምናምን። ስለዚህ ይሄ ክብርህ ይጠበቅልሃል። እዛ ግን እያመመህ ነው የምትወጣው። ባለፈው መጥቶ ነበረ ኮሎኔል ብርሃኑ ባየህና አልተስማማሁም ነበር፣ አልተስማማሁም ነበር፣ በዚህ አልተስማማሁም ነበር ይላሉ መጽሐፋቸው ላይ፣ ግን ቀጥለዋል። ሳይስማሙ ነው የቀጠሉት። ስለዚህ የተላላኩ ነው የቀጠሉት ማለት ነው ለፕሬዚዳንቱ። ምንም እውነት ነው ማለት ነው። ያልተስማማ ሰው ጥሎ ነው የሚወጣው። ግን ይሄን ጥለህ ስትወጣ እችኛዋን ክብርን አስጠብቀህ ብዙ ክብርህን ልታጣ ትችላለህ። ግልጽ ሆን ይሆን? ስለዚህ ይሄ ነው የሚሰማኝ። ሌላው ምን ነበር? ወንዶች አሸናፊ የሆኑት እንግዲህ እሱን አንተ አልክ፣ እኔ ምንም አይደለም። ሌላኛው ጥያቄ የትኛው ነው? ልጅ መውለድ አዎ፣ እሱ ትልቅ ከባድ ነገር ነው። አሁንም የክብር ጥያቄ ነው እዚህ ጋር የሚነሳው። እንዲሽም ቅድም አንስቶት ነበረ። ያለ ጋብቻ ልጅ መውለድ በእኛ ማህበረሰብ፣ በየትኛውም ማህበረሰብ አደገኛ ነው። ዲግሪ ግን አለው ማለት መዋረድ ነው። ልክ አይደለም። ጋብቻ ትልቅ ቦታ ነው። በሰው ልጅ ሁሉ ጋብቻ ትልቅ ነገር ነው። ምንም ጥርጥር የለውም። ስለዚህ በጋብቻ ውስጥ ልጅ ሲወለድ ነው ልጁ ተለቅ ያለ recognition ወይም ተቀባይነት በማህበረሰቡ ዘንድ የሚያገኘው። በእኛ ሀገር እንግዲህ ዲቃላ አይደለም የሚባለው፣ ከጋብቻ ውጭ የተወለደ ልጅ ዲቃላ ነው የሚባለው። ስሙም ደስ አይልም። ግን አደገኛው ነገር እዚህ ውስጥ ያለችው የሜሪ ገጸ ባህሪ ዲቃላ ብቻ አይደለም የወለደችው፣ አባቱንም አታውቀውም፣ መለየት አቅቷታል። እከሌ ይሁን እከሌ ይሁን እከሌ ይሁን ከዚህ ውስጥ እከሌ ይሁን እከሌ ይሁን ያስባለት ድርጊት በራሱ አደገኛና አሳፋሪ ነው። ስለዚህ ቀላል አይደለም። ቀላል የስነ ልቦና ቀውስ ያመጣል ብለን አናስብም። ዲቃላ መውለድ በእኛ ሀገር ደረጃ በጣም ከባድ ነው። ከዛ ይቀጥልና ደግሞ ምንድነው አባቱ እንኳ በውል አለመለየት ከባድ ቅጣት ነውና እኔ እንደዚህ ነው ያሰብኩት።
እሺ፣ አመሰግናለሁ። መጽሐፉን እኔ አላነበብኩትም። ከዚህ በኋላ ግን ያው ስለማነበው የሽፋን ምስሉን ምን ለመግለጽ እንደተፈለገ እሷን ብታብራራልኝ አመሰግናለሁ።
የሽፋን ስዕሉን የሰራልኝ ሰዓሊ ጸጋ ልደት ይባላል። The Perfume የሚል ፊልም አይታችኋል? መነሻው እሱ ነው። The Perfume ይሄ ሽቶ ነክ ነገሮችን በጣም አሳድር ነበር። ይሄን መጽሐፍ ለመጻፍ ስሞክርና The Perfume ላይ እንደዚህ አንድ black and white ነው የሚሆነው፣ ጀርባዋ ነው የሚታየውና እቺ ሴት እንግዲህ መጽሐፉን ስታየው ስታነበው more ይገባሃል ብዬ አስባለሁ። ጀርባዋ ላይ እንግዲህ ብዙ ነገሮች አሉ። ከጀርባ እነዚህ መጽሐፎች በአጠቃላይ ከጀርባ ነው የሚወሩት። ሰዎችም ከፊት ለፊት የሚያወሩት አለ፣ እኔ እንዲህ ነኝ እንዲህ ነኝ እንዲህ ነኝ እንዲህ ነኝ ይላሉ። ከጀርባ ግን አምጥቶ እንዲህ ነኝ እንዲህ ነኝ ያሉትን ይንደዋል ማለት ነው። ስለዚህ ይሄ እንትኑ ደግሞ ሮዝ ነው። በነገራችን ላይ በዓለማችን ላይ ውድ ሽቶዎች አሉ። ከውድ ሽቶዎቹ ሶስቱ iris፣ rose፣ የሮዝ አበባና የኡድ ሽቶ ነው። በጣም ውድና ሰዎች ይሄንን ሲቀቡ እውነትም ባለጠጋ ናቸው የሚያስብል ሽቶ ማለት የ iris፣ የጽጌሬዳ ወይም የሮዝ ሽቶና የኡድ ሽቶ ነው። ስለዚህ እነዚህ የጽጌሬዳዎቹን ለመግለጽ ነው ከሽታ ጋር የተገናኘ ይሄንን ለማሳየት ነው የ cover ኡ የተሰራው። እቺ ሴት እንግዲህ ጀርባ ነው፣ ብዙ ጀርባ አላት። ብዙዎቻችን ፊታችን እንጂ ጀርባችን ብዙ ጊዜ አይታይምና ጀርባችን ሲገለጥ ብዙ ገበናዎች አሉ። More እንግዲህ ይሄ መጽሐፉ የሚያተኩረው በዚህ ሴት ጀርባ ላይ ስለሆነ ይኸው ነው cover ኡ የሚገልጸው።
አመሰግናለሁ በጣም መጽሐፉን አንብቤያለሁ። በጣም ነው ደስ ያለኝ ስላነበብኩት፣ አንተም ስለጻፍከው በጣም ደስ ብሎኛል። እኔ አንድ ቀጭን ጥያቄ አለችኝ።
ማን ቢጽፈው ይከፋ ነበር? ማን ቢጽፈው ይከፋ ነበር?
አይከፋኝም ማንም ቢጽፈው። በጣም ነው ደስ ያለኝ እውነቱን ለመናገር ከሆነ ደስ ብሎኛል በደንብ ማለት ነው። እና የአተራረክ ስልቱን ራሱ እንዳለ ቅድም እንዳለው ትክክል ነው። በጣም ተመችቶኛል። ሰዎቹ የራሳቸውን ስሜት በራሳቸው መንገድ ሲገልጹት እኔን ነፃ አድርጎኛል፣ ማለት ከ judgment ነፃ አድርጎኛል። ምክንያቱም ሰዎች በራሳቸው መንገድ everything ተርኮልኛል እና ምንም እቺ እኮ አትረባም ወይ ደግሞ ይሄ እኮ እዚህ ጋር ለምን እንደዚህ ያደረገ የሚልበት ምንም ምክንያት አልነበረኝም። ሰዎቹ ትክክል መሆናቸውም ትክክል ነው። ምክንያቱም everybody እኮ ምንም ቢያደርገው በራሱ መንገድ ትክክል ነው። በቃ ምናልባት ከጊዜ በኋላ ትክክል አለመሆኑ ሊረዳ ይችል ይሆናል፣ ወይ ደግሞ እኛ ጀጅ ስናደርገው እኛ ሰውየው እንደዚህ ለምን አደረገ ብለን ስንለው ነው እንጂ ሰዎች ምንም ነገር ሲያደርጉ ትክክል ናቸው። እና የኔ ጥያቄ ከምን ልጀምር? ከ reinforcement theory አንድ የፍጹም አስተማሪ ይመስለኛል አንስተዋታል። እሷ በጣም ተመችታኛለች። ምክንያቱም ከታሪኮች ውስጥ ራሱ ይገናኛል፣ በጣም ተገናኝቶልኛል። ምክንያቱም ሁሉም ሰው ወይ ራሂል ለምሳሌ ስትሳሳት ወይንም ደግሞ ከሌላ ወንድ ጋር ስትሄድ ምናምን ተገዳ ነው፣ በነገሮች ተገዳ እንደሆነ ነው የተሰማኝ ማለት ነው። ምናልባት ከበፊት የነበረ ታሪኳ ሊሆን ይችላል የተደፈረችው ነገር ማለት ነው። ወይ ደግሞ ሌላኛ ሌላኛ ነገር እያስገደዳት ወደ ሌላ ስህተት እንድትገባ ያደርጋታል። እና እሱ ራሱ የ reinforcement theory ነው። በቃ ይሄ ትክክል ነው ይሰራል ምናምን እንዲል ያደረገኝ ማለት ነው። እና ገጸ ባህሪያቶች ውስጥ አሁን ብዙ ጊዜ እኛም እንግዲህ የምንለው ሴቶቹ ላይ ወቀሳ የምናቀርበው ሴቶቹ ባለጸጋ ወይንም ሀብት ያለውን ሰው ይፈልጋሉ፣ ወንድ ይፈልጋሉ አይነት ነገር አለ። እና ራሂልን መጨረሻ ላይ ምናልባት እንደሱ አደረገች። በእህቷም ግፊት ሊሆን ይችላል ወይ ደግሞ በሌላ መንገድም ሊሆን ይችላል፣ በፍጹም ጋር በነበራት እንትንም ሊሆን ይችላል። ምንድነው ያደረገችው? ሀብታሙን ሰውዬ ነው እንግዲህ ያገባችው ማለት ነው። እኔ ምንድነው እዚህ ጉዳይ ላይ ማንሳት የፈለግኩት ክብርና ማን ነው ፍቅርና ህልውና አገናኘሁት ማለት ነው። እንዴት ነው ማገናኘት የቻልኩት? እነሱ ለምሳሌ ሌላ ወንድ ሲመርጡ ወይንም ሀብት ያለውን ሰው ሲመርጡ እኛ እንወቅሳቸዋለን እንጂ ትክክል እንደሆኑ ነው የሚሰማኝ። ምክንያቱም ሌላ አማራጭ እስካላት ድረስ ወይ ደግሞ ምርጫው እስካላት ድረስ ለምንድን ነው ከኔ ጋር የምትጋጋጠው? ምንም እኮ እንትን የምትልበት ነገር የለም እኮ አማራጩ ካላት ማለት ነው። ምክንያቱም ሴት እሷ መኖር ትፈልጋለች። ከምንም ነገር በላይ ደግሞ መኖር ይቀድማል አይደለ? እና ህልውናና ፍቅር እንዴት ነው አሁን survive ካላረገ ፍቅር ከየት ይመጣል? ስሜቱ ራሱ ሊኖረው አይችልም። እና እሱን ነው ማንሳት የፈለኩት። ግን አንድ ጥያቄ መጨረሻ ላይ ምንድን ነው ማለት የምችለው፣ ያቺ የመጨረሻ ላይ ራሂል እንትን ስቃዩ በዛብኝ ማለት ያንን ሰው እየተሸክማ ልትቀጥል ነው እንግዲህ ህይወትና እሱ ነገር እንደው ከብዶኛል። እንደው አመሰግናለሁ።
ያው ስቃይ ቀነስላት ነው። ጨርሼዋለሁ መጽሐፉ። ነገር ግን ክፍት አድርጌዋለሁ። በነገራችን ላይ ሙሉ ለሙሉ አላለቀም አይደለ? ብዙዎቹ ለምን አልጨረስከውም መጨረሻውን ለምን አላሳየህንም ምናምን ብሎ በእኔ በኩል አልቋል። እንደ ተደራሲያን ግን ሰው በፈለገው መንገድ እንግዲህ ሄዳ ጸልያለች፣ ተስላለች፣ ለፈጣሪ ነግረዋለች። ስለዚህ ባሏን ያሽልላታል አያሽልላትም አንተ ነህ የምትጨርሰው ማለት ነው። Reinforcement theory አሁን ቆንጆ ሀሳብ ነው ያነሳው። በብዙዎቻችን ላይ የሚታይ Unfaithful ን በእርግጠኝነት ብዙዎቻችሁ አይታችሁታል እና Original Sin የሚል ፊልሞች ማለት ነው። እነዚህ በትዳር ላይ በደንብ የሚታዩ ናቸው። ይሄ ሰዎች የመወስለት ባህሪ ማለት ነው። ብዙዎቻችን በእንትን የታሰርን አይደለንም። በባህል፣ በእምነት፣ በማህበረሰብ ሀሳብ በምን በምን የታሰርንና ትክክለኛ ማንነታችንን ብዙ ጊዜ አውጥተን አናሳይም። አሳይተን ብዙ ጊዜ አይታወቅም እና ለዛ እንገዛለን። ነጠላ ለባሽ፣ ኮስተር ያልን፣ ባለትዳር፣ ቀለበት ያለን፣ ዘናጭ ምናምን ሰው ማናስጠጋነን ከሩቅ ሲታይ ማለት ነው። ከዛ የሆነ ሰው ግን በእርግዶ ሊገባ ይችላል። ይሄ ጉዳዩ ያልሆነ ሰው ሴትም ሊሆን ይችላል ወንድ ማለት ነው። ልክ ያንን ይሄ ድንበር የሚባለውን ነገር ከታለፈ በኋላ ሰው የሚፈልገውን ነገር ሊገልጽ ይችላል። Unfaithful ላይ ያየነው ነገር የመጀመሪያ ግንኙነት ላይ አይታችሁ ከሆነ ድብድብ ነበር። ልክ ያ የድብድቡ የግፊቱ ካለፈ በኋላ ግን እሷ ብሳ ትመጣለች። በስሜትም በመፈለግም በምንም ማለት ነው። ውስጥ የተቀበረ ማንነት አለ ማለት ነው። ይሄንን ሰብሮ የሄደ ሰው ብዙ ጊዜ አሁን ደፋር ወንዶች ናቸው ሴት ላይ የሚሳካላቸው፣ ፈሪ ወንዶች አይሳካላቸው። ብዙ ጊዜ የብዙዎቻችን ፊት አስፈሪ ነው፣ ይጋርፋል። በተለይ ቆንጆ ሴቶች ሲሆኑ፣ በተለይ በሆነ ነገር ከኛ ትበልጣለች ብለን ላሰብናት ሴት በጣም ነው ምንፈራው። ገፍረን ሰብረነው አንሄድም። ከዛ በኋላ ይሄ እዚህ ግባ የማይባል ሰው እኮ ነው ያገባት፣ እዚህ ግባ የማይባል ሰው ፍቅረኛ ሆነች፣ ለዚህ ግባ ለማይባል ሰው እኮ ነው ድንግልናዋን የሰጠችው ይባላል። ያንን ነገር ሰብሮ ስለሚሄድ ነው የሆነ ሰው የሚሳካለት ማለት ነው። ስለዚህ የ reinforcement theory ን ስላነሳው ነው። ይሄ theory ብዙ ጊዜ በሰዎች ላይ ሰርቶ አይተነው እናውቃለንና በደንብ የሚገልጽልን Unfaithful እና Original Sin ነው ይሄ ብዬ አስባለሁ ነው። ይሄው ነው።
አንተ አሁን ተከታታይ ቴሌቪዥን ድራማ ትጽፋለህ። አሁን እንኳን ይሄን ፕሮግራም ከጀመርን በኋላ አራት አምስት ፊልም ርዕሶች ተጠቅሰዋል። እዛኛው ቤትም አለህ ማለት ነው። እዚህ ደግሞ ወዳጆችህ ነብዩና ሀና መርሃ ጽድቅ ይታዩኛል። ይሄ መጽሐፍ ወደ ፊልም አድርገው የሚል ሀሳብ ወይ አንተ ልታረገው መጥቶብህ ያውቃል? ወደ ፊልም አድርገው የሚል ጥያቄና ወይ አንተ ልታረገው ማሰብ?
አዎ።
አሁን ሁለት ቤት አለህ። እዛኛው ልቦለዱ ዓለምም አለህ፣ ፊልም ከሚሰሩ ተከታታይ ቴሌቪዥን ድራማ ከሚሰሩትም ሰዎች አለ፣ ሌላም መልክ አለህ ሚዲያ ላይ እና እንዴት ነው መንገድህ ወዴት እየሄደ ነው? ይሄኛው የዚህ መጽሐፍ ዕጣ ፈንታ?
የዚህ መጽሐፍ ዕጣ ፈንታ ፊልም የሚሆን ይመስለኛል ሳይሆን እርግጠኛ ነኝ መሰለኝ። ወይ ፊልም ይሆናል ወይ ተከታታይ ድራማ ይሆናል። አንዱ እንግዲህ ነባ ነው በጣም ሲወተውት የነበረው። የዚህ መጽሐፍ ላይ በነገራችን ላይ ትልቅ ድርሻ ያለው እንድሽም አይተው ነበረ ከማምጣት በፊት እና ከጽሁፎች ጋር ነበር ላወጣው የነበረው ክብር የሚለውን መጽሐፍ ማለት ከ10 ሌሎች አጫጭር ልቦለዶችና ወጎች ጋር አድርጌ ነበር ይሄን መጽሐፍ ላወጣው የነበረው። እንድሽን ጨምሮ አርቲስት ቴዎድሮስ ለገሰ ታውቁት እንደሆነ ታውቁታላችሁ ብዙዎቻችሁ። እሱ ብቻውን መጽሐፍ እንዲሆን Recommend ወይም ደግሞ አስተያየት ሰጠኝ፣ እንድሽንም ጨምሮ ይሄ በልዩ ሁኔታ ወድጄዋለሁ ይሄኛውን ጽሁፍ አለኝና ብቻውን እንዲሆን አደረግኩት። አርቲስት ቴዎድሮስ ጨምሮ መታሰቢያ፣ ነባ እንግዲህ ይሄንን መጽሐፍ ፊልም ማድረግ ይፈልጋሉ፣ እኔም እፈልጋለሁ። ስለዚህ ወይ ተከታታይ ድራማ ይሆናል ወይ አንድ ፊልም ይሆናል። ከእግዚአብሔር ጋር ይሆናል የሚል ተስፋ አለኝ በእርግጠኝነት።
Character ኦችህን ስናያቸው ሽቶን እንደ ማስተሳሰሪያ ያረክበት ምክንያት empiricist ናቸው ማለት በ experience የሚያምኑ፣ በአፍንጫቸው በአይናቸው ያዩትን የሚያምኑ ነው ወይስ ሰው ሁሉ እንደዛ ነው ብለህ ነው የምታምነው? ሌላ የወሰድከው መንገድ ላይ አጻጻፍ ስልት ላይ ሁሉም እንዲናገሩ ታደርጋለህ እና እንደዚህ አይነት መጽሐፎች እኔ በጣም ወዳቸዋለሁ። ምክንያቱም በህይወታችን የሚከብደንን በሌላው ጫማ ውስጥ ቆሞ ማሰብን ቀለል አድርጎ ልቦለድ ውስጥ እንዲሰማን ያደርጋሉ። ግን በሌላ በኩል ምን ጥያቄ ተፈጠረብኝ፣ ሰው persuasion ላይ ሊደርስ አይችልም የሚል እምነት ነው ልታሳየን ፈልገህ ነው ወይስ እውነት የሚባል ነገር የለም ወይስ ሰው በ limitation ኑ ምክንያት እውነት የሚባለው ነገር ላይ አይደርስበትም ነው ብለህ የምታምነው?
መጨረሻ ላይ በጣም ከባባድ ጥያቄ እና ቆንጆ ሀሳብ። ሽቶ በሽታ ብቻ ነው እዚህ ጋር ስቼ ይሆን አላቅም። ስታነሺ ጥያቄ በሽታ ብቻ ነው ዓለምን መድረስ የሚቻል፣ ራስ እንደው ውጭውን ለማወቅ በሽታ ብቻ ለምን ገለጽከው ነው? ተረዳሁት ከሆነ አላቅም። Anyway ሽታ እኔ የመረጥኩበት መንገድ ነው። ዓለም ሰዎች ዓለምን የሚረዱበትና በሽታ እንዲገናኙ ያረኩበት መንገድ እንግዲህ ሽታ በጣም ትልቅ ነገር ስለሆነ ነው። ጥሩ አንስተሽዋል። ሽቶ ሳይሆን ዋናው ነገር ሽታ ነው፣ ማሽተት ነው። ሰው ሁሉ ያሸታል። ሰው ሁሉ ለሽታ የሆነ ትርጉም ይሰጣልና በዛ ትርጉም ውስጥ ብዙ ሳይንስም እንደሚለው emotional ነገራችን በዛ ውስጥ ይቀመጣል። ይሄ ስሜታዊ ነገር ምላችሁ ልክ የሆነ ነገር ሲሸተን ቅድም አንስቼዋለሁ፣ ሙሉ እንደ ፊልም የሚታየን ነገር አለና ይሄ ስለቀለለኝ ነው ለማስቀመጥ የሞከርኩት። እውነት The Republic የሚለው የፕሌቶ የሶቅራጠስ መጽሐፍ ላይ እንግዲህ እውነት አንጻራዊ ነው፣ relative ነው። ቅድምም ለማንሳት እንደሞከርኩት 6 ቁጥር ቢጻፍ ከዛኛው ወንገር ያለ ለዚህኛው 9 ነው፣ ለዛኛው 6 ነውና እውነት ያልናቸው ነገሮች በእርግጠኛ ነን እኮ ክፍል room ይዘዋል ምናምን ብሎ ሰውየው እንዳለው ሊመክራትስ ቢሆን እና እውነቶች ውስጥ ሆነን ደግሞ ካላየናቸው even ውስጥ ሆነንም ከሰውየው አንጻራዊ ነው ብዬ ነው የማስበው። እውነቶች በተለይ በማህበራዊ ህይወታችን በምናምን ብዙ እውነት ያልናቸው ነገሮች ውሸት ሆነው ውሸት እንኳ ባይሆኑ ምክንያቱ ያሳምነን ይሆናል። ይሄ ነገር እንደዚህ እንደዚህ መሆን አልነበረበትም፣ ግን በዚህ ምክንያት ሆኗል ሊያሳምነን ይችላል። እና እውነትን በእኔ እይታ relative ነው ወይም አንጻራዊ ነው ብዬ ነው የማስበው። መልሾ ከሆነ ይኸው ነው።
እሺ፣ ስለቀረብክ ደስ ብሎኛል። ውይይቱም ጥሩ ነበር። እኔ አንተን ማቀህ ከኢትዮ ምህዳር ጀምሮ ነው እና ከዛ ጀምሮ ያለህ progress በጣም ደስ የሚል፣ ያለህ ነገር በጣም ደስ ይላል። ወደ መጽሐፉም መጥተሃል፣ ወደ ፊልሙም ወደ ምኑም አለህና እንደው ያው ጋዜጣ ላይ ነው ያም በደንብ የመጀመሪያ መነሻና አሁን ትንሽ ከወደ ጋዜጣው የጠፋ ይመስለኛል። ያው በእርግጥ ብዙ ስራዎች ይኖራሉ። ወደዚህ ያደረሰን ያንደረደረን ጋዜጣን አልፎ አልፎ የመጻፍ ነገር ምን ሀሳብ አለህ የሚለውን ነገር ለማለት ነው። አመሰግናለሁ።
ኢትዮ ምህዳር ነው ለመጀመሪያ ጊዜ የጻፍኩት፣ እውነት ነው። ወርቁ ነበረ እድል የሰጠኝና ጌታቸው ወርቁ ነበር ለመጀመሪያ ጊዜ። በጣም ደስ ያለኝ ቀን ነበረ መጽሐፌ ሲወጣ። ጊጎ የሚል መጽሐፍ ነበረ፣ I mean ወግ ነበረ የወጣልኝና ደስ ያለኝ ጊዜ ነው። ልክ ነው። ከዛ በኋላ ሌሎች መጽሔቶች ላይ ጽፌያለሁ። አንዳንዴ ጽፋለሁ፣ አዲስ አድማስ ላይ አንዳንድ ጊዜ ጽሁፍ እልካለሁ። ብዙ ግን የምንሳተፍበት አለም ፍትህ የራሱ group አለው። ፍትህ ላይም አንዴ ሁለቴ ወጥቶልኝ ያውቃል። ይኸው አሁን ባሉት ጋዜጦች አዲስ አድማስ ላይና ፍትህ ላይ እጽፋለሁ። አሁን ግን ብዙ እንደዛ ያው ፌስቡክ ላይ ምናምን እንጽፋለንና ቶሎ ሀሳብም ቶሎ እንዲደርስ expired እንዳያደርግ ከዛ አንጻር ያው ጋዜጣ በለው ፌስቡክ።
እሺ፣ አመሰግናለሁ በጣም። አሁን ብዙ ጥያቄዎችን ምናምን እየሰማሁ ነበር፣ አስተያየቶችን። መጽሐፉ ላይ ያሉ ገጸ ባህሪዎች ሁሉም ማለት ይቻላል ልክ ናቸው እያሉ ነበር። አሁን እንደኔ ስረዳው በጣም እያሰብኩት ስመጣ ደግሞ ምናልባት ሁሉም ስህተት ሊሆኑ ይችላሉ። ምናልባት አሁን እንደ ኢትዮጵያዊነት ምናምን፣ አሁን ኢትዮጵያዊነት ምናምን ወጋችን ባህላችን የምንለው ነገር አለ ከዓለም ለየት የሚያደርገን።
ምናልባት ስነ ስርዓታችን አሁን መማገጥ ልክ አይደለም። ምናልባት አሁን የፍጹም ላይ የተደረገበትን ነገር ስናየው ብዙ ነገር ልክ አይደለም። ከእህቱ ከራሂል እህት ጀምሮ ልታፋታቸው የሞከረችበት ነገር ምናምን ልክ አይደለም። እንደኔ አሁን ብዙ ስህተት አይቼ ብዙዎቹ ገጸ ባህሪዎች ስህተት ናቸው። ፍፄ ራሱ አሁን ንዴቱ የክብር እንጂ የፍቅር አይደለም የሚል part አለው። ወይኔ የልጅነት ሚስት ያገባች ምናምን ነገር ሳይሆን እንዴት በተጣላን በ2 ወሯ አገባች ምናምን የሚል ነገር ነው ያለው። ያ ነገር እሱ ታግባ ማግባቷን እሱ እኔ እንደተረዳው ታግባ ማግባቷን ግን እንዴት በ2 ወር ብቻ ምናልባት ረጅም ጊዜ ትውሰድ ትጎዳ ምናምን የሚል ነገር ሊሆን ይችላል እሱ ያለው። ይሄ ነገር በራሱ ስህተት ነው። ምናልባት ስለ ለምን አገባች እኔ እያለሁ ምናምን ብሎ ቢቆጭ እንደኔ ደስ ይለኝ ነበረ። እሷም ከእሱ ጋር በተጣላሽ ቁጥር ወደ ሌላ መሄዷ ስህተት ነው። እንደገና የራሄል እህትም እህቷ ሀብታም እንድታገባላት ምናምን የተሻለ ኑሮ እንድትኖር እንጂ በብዛት በዓለምም እንደምናየው የተሻለ ህይወት ገንዘብ ምናምን ነገር ደስታ ከሌለው ባዶ ነው። ብዙ ምን የማውቃቸውም ታሪኮች ስላሉ ደስታ ከሌለው ባዶ ነው። በዛ አንጻር ሳታየው ገንዘብ ብቻ ማለቷ ልክ አይደለችም። እና አንተስ ልክ ናቸው ብለህ ነው ወይ የምታስበው? አሁን እንደኔ ስህተት ናቸው እያልኩ ነው ብዙዎቹን ሳያቸው። አንተስ ልክ ናቸው ብለህ ነው ወይ የምታስበው? አመሰግናለሁ።
ቆንጆ እይታ ነው። እኔማ የጻፍኩትን ነው የማስበው፣ ሌላ የማስበው ነገር የለኝም። ለምሳሌ ይሄን የምትለው ለምሳሌ ፍጹም ወይኔ በተጣላም በ2 ወር ምናምን ብሎ የሚያስበው አንዱ ብለው የሚናገረው ራሄል ነች፣ ፍጹም አይደለም። ወይኔ በተጣላም በ2 ወሩ አገባች ብሎ ያስባልና ይናደዳል። ከዛም በላይ ደግሞ በዚህ መልኩ ድል ባለ ሰርግ ማግባቷ ያናድደዋል ብላ የምታስበው እሷ ነች፣ እሱ አይደለም። ብዙ ጊዜ እንደዛ እንሆናለን ብዙዎቻችን ማለት ነው። Check ም እኮ ላንደረግ እንችላለን። እንደው በሰውኛ ባህሪ ስንመጣ ሰርጉንም አልሰማም ሊሆን ይችላል። እንደው ወጣ ብለን ከመጽሐፉ ማለት ነው ምን እንደተፈጠረ የማያውቅም። በ2 ወሩም ታግባ በ2 ዓመቱ check ም አላረጋት ሊሆን ይችላል። ብዙ ጊዜ ሊያጋጥም ይችላል። እንዲህ ታስበኛለች ወይም ያስበኛል የምንለው ሰው ከነጭራሹ ረስቶናል። ልክ ዞር ብሎ እንደሄደ ልክ በቃ ጀርባውን እንደሰጠን ለአስተሳሰቡም ለምኑም ጀርባውን ሰጥቶን ሊሆን ይችላል። እሷ ነች እንደዛ ብላ የምታስበው፣ እሱ አይደለም። ልክ ናቸው ምናምን እዛው ላይ እኮ ይቀመጣል። እውነት ለመናገር በእናትየውና ወይዘሮ ሀረገወይና በእህትየው መካከል በሰናይት መካከል የሚገርም የሀሳብ ልዩነቶች አሉ። እሷ አላቻ ጋብቻ ማግባት የለባትም፣ ይኸው አስወለዳት፣ ፍቅርን ግን አልኖሩም። ስለዚህ ፍቅር የሚባለውን ነገር ዋናውን መረቁን ሳታጣጥም ነው ዘላ ልጅ መውለድ ውስጥ የገባችው። ከዛ በኋላ ይሄ gap ይፈጠራል። የሚፈለገው አይነት የጫጉላ ሽርሽር ምናምን የሚባለው ነገር ብዙ አልነበረም። እንግዲህ አላገባሁም፣ ግን የሚመስለኝ 2-3 ዓመቱ በጣም አንቺ ትብስ እኔ ብስ እየተባባሉ የሚኖርበት በጣም ጥሩ ጥሩ ፍርፍሮች የሚበሉበት ጊዜ miss ተደርገዋል። ስለዚህ ይሄንን ነገር miss ተደርገዋል የሚመስለኝ ያልኩት እና እነዚህ miss ተደርገዋል ባይ ናቸው እናትየው። እህትየው ደግሞ ከራሱ experience አንጻር ምንድነው የምትለው? እነዚህ ነገሮች ከኩያ ጋር ከምን ጋር ህልም አለኝ ራዕይ አለኝ ገና ሰራለሁ ሰርቼ ያሳካለሁ ምናምን የሚል ሰው የሴትን ልጅ እድሜ የተሰፈረ የተቆጠረ ስለሆነ ያድፋፋባታል። ሴት ልጅ የወንድ ልጅ በደከመው ጊዜ እግሩን እያጠበች እግሩ ማበሻ ጨርቅ አይደለችም፣ ቃዥቶ ለፍቶ በጨረሰው ዓለም ውስጥ የምትሾም ንግስት ነች ብላ ነው የምታስበው። ይሄ የእሷ experience ነው ማለት ነው። ብዙ ሰውም ይሄንን ይመርጣል። ለሽምግልና ስትሄዱ ምንድነው የምጠይቀው? ምን አለው፣ በምን ያስተዳድራታል ነው የሁሉም ሽማግሌዎች ጥያቄ። ትክክለኛም critical ም ጥያቄ ነው። ስለዚህ መጽሐፎች ላይ እርስ በርሱ ይመላለሳሉ ብዬ አስባለሁ። ትክክል ነው። አሁን በሰናይትን ትክክል ነው የሚል ሰው አለ። ይህን experience ከማንም ሰው ጋር ሳካ አልኖርም ባለቀለት ኑሮ ላይ ነው የምቀመጠው የብዙ ሰው አስተሳሰብ ነው። ፍቅር ብለው ደግሞ ብዙ የተጎዱ ሰዎች አሉ። ልጅ ወልደው የት ይደርሳሉ ያልናቸው ሰዎች በቤት ተሰናክለው የቀሩ አሉ። ራሱን ባልቻለ ወንድ ምክንያት ማለት ነው። ወይም ራሷን ባልቻለች ወይም ልክ ያልሆነች ሴት አግብተው ቤት ስንት ሀሳብና ስንት ዓላማ የነበራቸው ሰዎች የቀሩ አሉ። ሳይዋደዱ ግን ሀሳቧን የሚረዳላት ሰው አግብቷት ደግሞ ከፍታ ላይ የደረሰች ሰዎች አሉ። ስለዚህ እውነት አሁንም ቢሆን አንጻራዊ ነው።
ብዙ ምክንያቶች ሰዎች ሊኖራቸው ይችላል። በምክንያታቸው እና በወሰኑት ውሳኔ ግን የተለያየ ጥቅምም ጉዳትም ሊያገኙ ይችላሉ ብዬ ነው የማስበው።
አንድ ምን ሆነ፣ አንድ ጓደኛችን ፍቅረኛ ያዘ። ከዛ ያቺ ፍቅረኛው የሚጣሉበት አጋጣሚ ይገርመኛል። አንድ ሁልጊዜ ስለሱ ሳስብ የሚያናድደኝ ከኔ በፊት የሱ ፍቅረኛ የነበረችዋን ሴት አውቃታለሁ እና አልወዳትም አለች። ማለት ቦታ የሚሰጣት አይደለችም። እሷ በነበረችበት ልብ እኔ መተካት መቻሌ አንዳንዴ ቅር ይለኛል አለች። እና የሚገርመው ደግሞ ሌላ አንዲት ታዋቂ ቆንጆ አርቲስት አለች እና ጓደኛሞች ናቸው። የፍቅር አይደለም፣ ዝም ብሎ የ normal የሆነ ጓደኝነት ማለት ነው። እና ከዚህ ሴትዮ ጋር ያለ ግንኙነት ምንድን ነው ትለዋለች። ቴሌቪዥን ላይ በታየች ቁጥር ምንም እንደሌለው አውቃለሁ፣ ያውቃል። እና አንድ ቀን ልታምነኝ አልቻለችም፣ አሳምንልኝ አለኝ ስላላቸው ግንኙነት። ከዛ ይኸውልሽ ስላት ተው ስለሷ ልትነግረኝ ነው አይደል? ምንም ግንኙነት የላቸውም እኔ አውቃለሁ አለች። ታዲያ ለምንድን ነው የምትጨቀጭቂው ስላት ለጓደኞቼ ሁሉ ያስወራሁት አብረው ነበሩ ብዬ ነው፣ ደስ ይለኛል አለች። ከፍ ያልኩ ይመስለኛል፣ እኔ ከፍ ያልኩ ይመስለኛል፣ እሷን ትቶ ነው ወደዚች የመጣው እንዲባል ስለምፈልግ አለች እንጂ አውቀዋለሁ አለች። ግን በጊዜ ሂደት አንዳንዴ እውነት ይመስለኛል አለች። እያወራው ሲሄድ በቃ ቴሌቪዥን ምናምን ሲያይ ላጠፋው ነው ልቀይረው ነው ትላለች። ምንም እኮ የላቸውም፣ ግን ለራሴ የምሰጠው ክብር ለራሴ የምሰጠው ዋጋ ከፍ ያደርግልኛል አለችና እንደው ሰውን ሰው ያደረገው ማን ነው ቢሉ አንድም ፍቅር አንድም ክብር ልንል እንችላለን። ቃል ኪዳን ኃይሉ ገብሬ እንኳን መጣህ። ጥሩ ጨዋታ ነበረን።
እኔም በጣም
አሁን ይሄ መድረክ እንግዲህ ብዙ አንጋፋ ደራሲዎች የህይወት ልምድ ያላቸው አሉ። ደግሞም አዳዲስ እየመጡ ያሉ ደራሲዎችንም ማወቅ መታወቅ ያስፈልጋል። ትናንትናን፣ ዛሬን፣ ነገን። ለዛ ነው እንደ ቃል ኪዳን ኃይሉ ገብሬ ያሉትን ደራሲያንን እየጋበዝን በመጽሐፎቻቸው ላይ ቆይታ የምናደርገው። ምን የተለየ ነገር ይዞ መጣ የሚለው ላይ ትኩረት ስለምናደርግ ነው። እንዲህ አይነት ፕሮግራም ማዘጋጀት መቼም ቅልብ ያላቸው ሰዎች ማግኘት አስፈላጊ ነውና ይህን ሁሉ ፕሮግራም ዛጎል የመጽሐፍ ባንክ ከዋሊያ መጽሐፍት ጋር እንዲያዘጋጅ ከፍተኛውን የሆነ ሚና እየተጫወቱ ያሉት የህንፃው ባለቤት አቶ ፈዲል ሐሰንና ህንፃው አስተዳዳሪ ሲቲ ሁሴን ናቸውና እነዚህን ሳያመሰግኑ መውጣት በእውነቱ ዋሊያ መጽሐፍት እንደምታውቁት እንግዲህ እዚህ ኢትዮጵያ ውስጥ ከ50% ርካሽ ቅናሽ የሚደረግበት ብቸኛ ቤት ነው ብዬ ገምታለሁ። ዞር ዞር እያላችሁ መጽሐፍት እዩ። ዛጎል የመጽሐፍት ባንክ ደግሞ ልክ እንደዚሁ የመጽሐፍ ስጦታ የሰበሰበ መልሶ ደግሞ ለገጠሩ የሚያሰራጭ ነው እና ያመጣችሁ ካላችሁ እንቀበላለን። ሌላው እዚህ እንግዶችን ስንጋብዝ ምን እናደርጋለን? ማስታወሻ እንዲሆን አንድ ማግ ይታያቸዋል። በየመጽሐፎቹ ርዕስ ነው የምናሰናዳው። ክብር ቃል ኪዳን ኃይሉ ይላል። አሁን አንዱ ላንተ ይሆንና አንዱ ለኛ ይሆናል። ሌላው እዚህ ያሉ ታዳሚዎች ክብራቸውን፣ ፍቅራቸውን፣ አስተያየታቸውን የገለጹበት አንድ ሰሌዳ አለ። ተወካይ ሆኜ እኔ ያስረክብህና ፕሮግራሙን ጨርሳለን። ልታስፈርሙት መጽሐፍ መግዛት የምትፈልጉና ፎቶ ልትነሱ ልታስፈርሙት የምትፈልጉ የተወሰነ ደቂቃ በቁጥጥር ስር እናውለዋለን አለላችሁ ማለት ነው። አሁን ስጦታውን አስረክባለሁ።
በዚሁ ላመስግን። እኔን አክብራችሁ ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንድሽንም እንዲሁም ሲቲን እና የዚህን ህንፃ ባለቤት ትልቅ ስራ ነው። መጽሐፍ በዚህ ልክ ሲከበር በጣም ደስ ይላልና እግዚአብሔር ይስጥልኝ። አመሰግናለሁ።